ቢስሚላህ ረህማን ረሂም።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ አልሐምዱሊላህ ሰላም ነን። በያላችሁበት ሰላማችሁ ይብዛ። ዛሬ አጠር ያለች ቪዲዮ ይዘን መጥተናል። ቪዲዮ ምንድን ነው እንግዲህ ባለፈው እሷ ብዙ ጥያቄዎች ጠይቃኛለች። ያው ጥያቄዎቹን እንግዲህ መልሻለሁ፣ አንድ ሲጠፋኝ ብቻ ማለት ነው። ስለዚህ ዛሬ ደግሞ የእሷ ተራ ነው። ጥያቄዎቹን ጠይቃታለሁኝ እና ሰላም ባያቸው እስኪ ቅድሚያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀያትና የኢማም ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ አልሐምዱሊላህ ሰላም ነን፣ ደህና ነን። እናንተ እንዴት ናችሁ? አፊያ ሁሉ ሰላም ከኛ ጋር አልሐምዱሊላህ ወለከል ሐምዱ ወለከል ሽኩር ሁሉም ሰላም ነው። ዛሬ በአዲስ ቪዲዮ ብቅ ብለናል ማለት ነው። ኢንሻአላህ ተጎናችን ለምታበረታቱን ከልብ እያመሰገን ቪዲዮዋችንን እስከ መጨረሻ በማየት ተከታተሉ። ቢስሚላህ።
እሺ፣ በዚህ ሰዓት ለአንድ ደቂቃ ደውለህ ለአንድ ሰው ምስጋና አቅርብ ብባል ለማን ደውዬ የማቀርብ ይመስልሻል?
በአንድ ደቂቃ?
በቃ በዚህ ሰዓት ደውለህ ምስጋና አቅርብ ብባል ያው አንቺም የለሽ እኔ ለብቻዬ ማለት ነው ብጠየቅ ደውዬ ለማንም ማቅረብ ይመስልሻል?
ወደ የት ልከር ነው ተብሎ ሲጠየቅ?
እንዴት?
ማለት በዚህን ሰዓት ከሌ ጋር ደውል ተባልክ የት ልትሄድ? ለምሳሌ
እኔ እኮ አልሄድም። እኔ እኮ ደውዬ ምስጋናን የማቀርበው
ለቤተሰብ።
እኮ ለማን? ለቤተሰብም ሆነ ለሚስትም ለልጅም ለማን? ለአንድ ሰው ነው ያልኩሽ።
ለእናትህ።
ለእናትህ። ሌላ የለም? ለእኔ አትይም? እሺ፣ ስለዚህ አዎ መልሳለች። ቅድሚያ ለእናት ነው ምስጋና የማቀርበው። ሁለተኛ ጥያቄ።
እየካደምከኝ እየካደምከኝ።
እንግዲህ ይኸው ምርጫዎች ስለዚህ አንድ ጥያቄ መልሰሻል። ይኸው ምረጭ አንዱ ቱፋ። እሺ እሺ፣ ቀጣይ ጥያቄ የተጋባንበት ቀን መቼ ነው? የተጋባንበት ቀን መቼ ነው?
ቀኑ ወራቱ?
እስከ ወራቱ እስከ ቀኑ በኢትዮጵያ።
በኢትዮጵያ? አይ በኢትዮጵያ እንኳን በኢትዮጵያ ጥር 27።
ጥር 27 ቀኑ?
ማስገኘው።
ጥር 27 ነው፣ ግን ቀኑን አላወቅሽም። ስለዚህ ያው ቱፋ በጥቁር
ሐሙስ ሐሙስ ሐሙስ።
አይ እንግዲህ በትክክል መመለስ አለብሽ።
ሐሙስ።
አዎ ቀኑ ሐሙስ ነው። ጥር 27 ሐሙስ ቀን አይተሻል በል ብስሚላህ።
ወላሂ።
አይ ታይ ምጽሩ በፍጥነት ነው የምትመልሺው። አጠቃላይ ስንት እህቶችና ወንድሞች አሉኝ?
ሶስት።
ሶስት። ስለዚህ አጠቃላይ ስንት እህትና ወንድም አሉኝ ነው ያልኩት። ሶስት ነው ያለችው። እነሱ ማን ማን ናቸው?
ራህማ፣ ሀዋ፣ መሬም።
እህትና ወንድም ነው ያልኩሽ።
ሙሐመድና እንጃ እኛውን አላውቀውም።
ስለዚህ ከሶስት በለጡ።
እህትና ያልከው።
ለእህትና ወንድም ነው ያልኩት።
እህትና ወንድም።
አዎ ነው ያልኩት። ሶስት ነው ያልሽው። ስለዚህ አይ እንደዛ ብሎ ነገር የለም።
ላላ ስድስት ናቸው።
ስለዚህ ሌሙን በጥቁር መጣፈጥ ልስጣት።
ቢስሚላህ ረህማን ረሂም።
የኔን ቤተሰቦች የማታውቂ ተሳስተሽ ነው እውነት ጠፍተውሽ። ጨርሽው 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 እና ወደ ቀጣይ ጥያቄ እንድንሄድ።
ያው ሌሙን ስለምትወድ፣ በጣም ሌሙን ስለምትወድ ነው ሌሙን ያቀረብኩት። ሌሙን አትወድ። ድርገምሽ አንቺ?
አይ አይ፣ ብዙ ላይ እናቁም።
እስኪ አሁን አስተካክሊ።
በነገራችን ላይ ሌሙን ለጤና ብዙም ይጎዳል የሚባል ነገር አይደለም። ጥቁር መጣፈጥም አይጎዳም ማለት ነው። እንደውም ረሱል ከሞት ውጭ እንጂ ለሌላው መድኃኒት ነው ብለውናልና ብጠቀመውም ችግር አይኖርም ማለት ነው። ያው ግን ሌሙን ያው ትንሽ ያለ አይደለ በቃ እንዲህ።
ለመጀመሪያ ጊዜ ስጦታ የሰጠውሽ ምንድን ነው? መቼስ ነው?
ለመጀመሪያ ጊዜ ሀብል።
ሀብል የምን ሀብል?
የብር።
የአንገት ሀብል። እሺ፣ ስለዚህ መልሳለች። ለመጀመሪያ ጊዜ ሀዲያ የሰጠኋት የአንገት ሀብል ነው። ከኢትዮጵያ አምጥቼ የአንገት ሀብል ነው የሰጠኋት። መልሳለች ማለት ነው። ወይኔ መታደል። እሺ፣ ወደ ቀጣይ ጥያቄ። ስንት ቁጥር ጫማ ነው የሚበቃኝ?
ወይኔ።
እግሬን አየሽው። እቺ ሌሙን ማለቅ አለባት ዛሬ። እግሬን ብታይ ጫማ እኮ አላደረኩም። ቁጥር አለው አሉሽ እንዴ ከላይ እንዴ?
38።
38። አንድ chance ልስጥሽ። እኔ ግን 38 ቆይ ምንድን ነው? ስንት ቀን 38 ማለት እኮ አስቢ ሁለት ስንዝር ማለት ነው።
ትንሽ
የኔ ያዲያን አንድ ሁለት ስንዝር ይሆናል። አሁን አንድም አትሆን።
አይችልም። ትንሽ
ይሄ ምን ተብሎ
የመጨረሻ 39።
39። ስለዚህ 39 አሁን እንዲሁ አሁን ያንቺ ራሱ 39 ነው።
የኔማ 42 ነው።
ስለዚህ አልመለሰችም ማለት ነው። 40 ቁጥር ነው ይበቃኝ፣ 39 ቁጥር አይበቃኝም። ስለዚህ አሁንም ይህንኑ ሌሙን አሁን
እኔ 38 ነው የሚበቃኝ ማለት ነው። አጋጣሚ ሆኖ ደግሞ አላወቅኩም ማለት ነው።
ማበላት ከዛ
አንድ ብቻ ቁጥር እኮ ናት የጎደለችው።
እሷን ካልሞላሻት ታይ ሌሙን በዝባዴ ጨርሽ። አንድ እንዲያውም እስከንቱ ቃሪያም አለ።
አውዙ ቢላ።
ምግብ እኮ ነው፣ ነኢማ ነው። ቢ ጨርሽ።
ጨረስኩት እኮ እሺ። ቤት
ኧረ ይቀረዋል። ጨርሽው ምጠጪ ጨርሰሽ እንዴ።
ኧረ ማምለጤን ጋጠኝ ወላሂ።
ሙሽልጥ ያርግሽ። የጫማዬን ቁጥር ማታውቂ ጫማ ግዢና ነይ ብልሽ እኮ በባዶ እግሬ ሰደሽኛል። ያለ ያለ
ቢስሚላህ።
አመጪው መሰለኝ።
ወላሂ ማምልቤን የጋጠኝ እሺ خلاص።
ትንሽ ይቀራታል። እሺ፣ ስለዚህ አስቡት፣ አታውቀውም ማለት ነው። ስለዚህ አልተዋወቅንም ማለት ነው። ገና እንተዋወቅ ወደፊት።
አይ።
እኔ የማላደርገው በሰዎችም ላይ የማልወደው ነገር ምንድን ነው? እኔም አላደርገውም፣ በሰዎችም ላይ ሳይ በጣም እናደዳለሁም። በቃ መሆን የሌለበት ነገር ምንድን ነው?
ግን ሆነህ አይቼ አውቃለሁ።
ባታውቂኝም ዙሮ ሳትጠይቂኝ አልቀርም፣ ሳልነግርሽም አልቀርም። ታስታውሽ ማለት ነው። ስለዚህ
ጉረኝነትና ራስ ወዳድነት።
ራስ ወዳድነት ስንል ምን ማለት ነው?
አይ እሱንማ እንግዲህ እኔ እኮ
አብራሪልን አብራሪልን። እንዴ ራስ ወዳድ ማለት እንዴት? ራስ ወዳድ ሰው እንዴት አልወደድኩም? ለምን?
አይ ያንተ ባህሪ ነው ያኮ፣ እኔ አይደለሁም።
እስኪ አንቺ ደግሞ አብራሪ።
ራስ ወዳድ ማለት እኔ ብዙም አልተብራራልኝም። የበለጠ ጥያቄው ከአንተ እስከመጣ ድረስ።
ስለዚህ ራስ ወዳድ ማለት በጥቅማ ጥቅሞች ሰዎችን የሚተው፣ በቃ ከሰዎች ቀድሞ ለራሱ በቃ በጥቅም የሚታለል ማለት ነው። ዘመድ፣ ጓደኛ
ባልንም ያካትታል።
ከሌ ከሌ የለም። በቃ በጥቅም እንዳለ ሁሉንም መተው ማለት ነው። ከቤተሰቦችሽ የምወደው ማንን ነው?
ወይ
እንዴት?
ሁሉንም።
እዚህ ጋር የተጻፈውን ነው መመለስ ያለብሽ። የኔ እንትን ያልኩት።
እሺ ያሳየ ልመልስ።
ስለዚህ አንድ አማራጭ ልስጥሽ። ከቤተሰቦች የምወደው ማንን ነው?
ከወንድሞቼ
እኔ ወንድም እህት ምናምን አላልኩም። ከቤተሰቦች ነው ያልኩት።
ሁሉንም ነው የሚመስለኝ እኔ።
የሚመስለኝ ሳይሆን የምታውቂውን ነው እንጂ መመለስ ያለብሽ።
እስካሁን ያወቅኩት ነገር የለኝም።
እንዴት? ማን?
ሷሊህን።
ስለዚህ በአንደኛው ልክ መልስሽ ምንድን ነው?
ታላቅ ወንድሜ።
ታላቅ ወንድሜ። ስለዚህ አልመለሰችም። አሁን ማበላት ምንድን መሰላችሁ? ተከታተሉ እንጂ ማይኩን ያዥ። ጥቁር መሳፈጥ በዝባዲ።
እህ ማን ነው የምትወዲው?
አይ ችግር የለም አሳይሻለሁ። ድሮ መልስሽ መቼም ግማሽ ዝባዲ ግማሽ ጥቁር መጣፈጥ እንዲያውም በዛ አላልኩም።
ቆይ ሊበቅል ነው እንደ ውስጤ?
ተበቀለም አንገዛም ያለ።
ቢስሚላህ ራህማን ራሂም። ሀቂቃ በስቷል።
እኔ ስቶሽን ጥፋትብኝ እኔ በስቷል ብያለሁ።
እኔ እኮ ውስጥ እኮ መዝራ አልሰራም። ቢስሚላህ።
ጨርሰሻል። ስለዚህ መልሱ ከቤተሰቦቿ የምወደው ሁሉንም ነው። አዎ አንቺ እኮ አልረጋሽም። በአንደኛው ወላወልሽ ወንድሜን፣ አጎቴን፣ ትልቁን ምናምን። ስለዚህ እኔ ከቤተሰቦቿ የምወደው ሁሉንም ቤተሰቦቿን እወዳለሁ፣ አከብራለሁ። ስለዚህ መልሱ ይኸው ሁሉንም ነው።
Thank you, thank you, thank you።
ደግሞ ሊጨምርሽ?
አይ በቃኝ።
ከኔ ቤተሰቦችስ
ማለት
የምወደው
ሁሉንም እንዴ?
በቃ ሁሉንም።
አዎ።
ስለዚህ ቤተሰብ ማን ሁሉም ይወደዳል። ሁሉም መስፈርት አለው። እርግጥ እያንዳንዱ ቤተሰብ ሁሉም የተለያየ ባህሪ ያለው የተለያየ። ስለዚህ ጥያቄዎቻችንን በዚህ ጨርሰናል። በስተመጨረሻ እስኪ እኔ በእኔ ግብዣ አንድ ግብዣ ልጋብዛት። እስኪ ሙዝ ላብላት። ሙዝ አንጀት የሆነች ልጅ። ይሄ እኮ እኔ የጋበዝኩሽ ነው የጋበዝኩሽ። እና የዛሬው ቪዲዮአችን ያው ትንሽ ጠፋ ስላል በዚህ መልኩ ጨርሰናል። እስኪ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። አስተያየታችሁን በ comment ጻፉልን። ኢንሻአላህ በአዳዲስ ቪዲዮዎች እንመጣለን። እንግዲህ እናንተን ከልብ እያመሰገን የዛሬው ቪዲዮአችንን በዚሁ እንጨርሳለን። የምትዩ መልእክት ካለሽ እስኪ አስተላልፊ።
እና ውድ ተመልካቾቻችን የዛሬው ጥያቄ የሚመስል ነበረ ማለት ነው። ምን ያህል ተዋውቀናል በሚል ርዕስ ነው። እኔ ከዚህ በፊት ቪዲዮ ሰርቼ ለቅቄያለሁ። ያን እዛ ጋር መከታተል ትችላላችሁ። የእሱ ጥያቄ ደግሞ ይሄንን ይመስላል ማለት ነው። ከቤተሰቦችሽ ማንን እወዳለሁ የሚለውና ለአንድ አፍታ ስልክ ደውልና ፍቅርን ግለጽ ቢባል ለማን እገልጻለሁ የሚለው ጥያቄ ለሁላችንም ጥያቄ ይሆናል። ኢንሻአላህ ቤተሰቦችን ሁሉንም እንደሚወድና በአንድ ደቂቃ ወይም በአንድ ሰከንድ ፍቅርን ግለጽ ቢባል እናቴን ብሏል። ረጅም እድሜ ለእናቱ ተመኘሁኝ። ኢንሻአላህ የዛሬው ቪዲዮዋችን ይሄንን ይመስላል። ከወደዳችሁት like፣ share አድርጉ። ኢንሻአላህ የምታበረታቱን ደግሞ ከልብ አመሰግናለሁ። የዛሬው ቆይታ ይሄንን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም።